ይሄኛው ደግሞ የሀረማያ ዩኒቨርሲቲ administration building ወይም ደግሞ የአስተዳደር ህንጻው ሲሆን በውስጡ የተለያዩ office ኦች ያሉበት የፕሬዝዳንቱን ቢሮ እንግዲህ በዚህ ህንጻ ላይ ነው የሚገኘው ማለት ነው። ሌላኛው ደግሞ በርካታ የትምህርት ኮሌጆች አሉ። ኮሌጆቹ የየራሳቸው የሆነ class ኦች አለው። ከዛ መሀል እንግዲህ College of Social Science and Humanity ሙሉ ህንጻው ይሄንን ይመስላል። የተለያዩ ክፍሎች እንዲሁም የመምህራን office እና የዲን office ኦችም በዚህ ህንጻ ላይ ይገኛሉ። እንግዲህ ከዚህ በማስከተል የምናያቸው የተለያዩ department ኦች እንዲሁም የ College of Social Science building ኦች ናቸው ማለት ነው። ይሄኛው ደግሞ በሀረማያ ዩኒቨርሲቲ ውስጥ በርካታ library ዎች አሉ። ከዚያ መሀል እንግዲህ ይሄኛው የ law department library ይባላል። በውስጡ እንግዲህ ከህግ ትምህርት ጋር ተያያዥነት ያላቸው እንዲሁም የዚህ department ተማሪዎች መጥተው የሚያነቡበት ቦታ ነው። እንግዲህ ይሄ law department library። ሌላኛው ደግሞ የራሱ የ law department office ነው ማለት ነው። ይህ የምታዩት ሙሉ የ law department office በውስጡ የተለያዩ የመምህራን እንዲሁም የዲኖች office ኣቸው እዚህ ነው የሚገኘው። Law department office በመባል ይታወቃል። ሌላኛው እንደሚታወቀው ሀረማያ ዩኒቨርሲቲ በውስጡ ከትምህርት ጎን ለጎን ለማህበረሰቡ በርካታ አገልግሎቶችን ይሰጣል፣ እንዲሁም ለተማሪዎች ጭምር ማለት ነው። ከዚያ መሀል እንግዲህ ይሄ ከፊት የምታዩት ሱፐር ማርኬት፣ የተለያዩ ሬስቶራንቶች አሉት። አሁን ላይ ውስጡ እድሳት ላይ ስለሆነ ነው። የተለያዩ አገልግሎቶችን የሚገኙበት ስፍራ ነው። የተለያዩ ቡቲኮች፣ የውበት ሳሎን እንዲሁም ደግሞ ሱፐር ማርኬቶችም በዚህ ይገኛሉ ማለት ነው። ይሄ ደግሞ ሌላኛው ከዚሁ ጋር ተያያዥ ሆኖ ያለ ህንጻ ሲሆን በውስጡ የተለያየ የመኝታ አገልግሎቶች እንግዶች ወደ ዩኒቨርሲቲው ሲመጡ የተለያየ service የሚያገኙበት building ነው። ከማረፊያነቱ ጎን ለጎን ደግሞ የምግብ አገልግሎትም ይሰጣል። ሀረማያ ዩኒቨርሲቲ በውስጡ ሀዩ የሚባል ወይም staff lounge በመባል የሚታወቅ የምግብ አገልግሎት ይሰጣል ማለት ነው። ለመምህራን እንዲሁም በዩኒቨርሲቲ ውስጥ የተለያየ ስራ ላይ ለተሳተፉት የምግብ ሻይ ቡና አገልግሎትን ከሚሰጥባቸው ስፍራ ይሄኛው ነው። Staff lounge ወይም ደግሞ ሀዩ ሬስቶራንት በመባል ይታወቃል። ይሄንን ይመስላል። ሌላኛው እንግዲህ በዩኒቨርሲቲ ውስጥ ካሉት ነገሮች የስፖርት ማዘውተሪያ ስፍራዎች ናቸው። በርካታ የስፖርት ማዘውተሪያ ቦታዎች አሉ። ከነዚያ መሀል እንግዲህ ይሄ የምታዩት የባስኬትቦል መጫወቻ ቦታ ነው። ይህ እንግዲህ ለዩኒቨርሲቲው ማህበረሰብ እንዲሁም ለተማሪዎችም ጭምር አገልግሎት የሚሰጥበት ቦታ ነው ማለት ነው። ከዛ ባለፈ እንግዲህ ሀረማያ ዩኒቨርሲቲ እንዳልኳችሁ ውስጡ ለመምህራን እንዲሁም ደግሞ በዩኒቨርሲቲ ውስጥ አገልግሎት ለሚሰጡ እዛው ዩኒቨርሲቲ ውስጥ የመኖሪያ ቦታ ይሰጣል። ከዚያ መሀል እንግዲህ ይህ የምታዩት ቪላ ቤት ነው። ለዩኒቨርሲቲው አስተዳደሮች ወይም ለፕሮፌሰርና ለዶክተሮች በዚህ አይነት መልኩ የመኖሪያ ቤት ይሰጣቸዋል ማለት ነው። ያው ወደ ውስጥ ገብተን ለመቅረጽ ስላልተመቸን ነው። ከቪላ ቤቱ ባሻገርም የተለያዩ አፓርትመንቶች አሉ። ቀጣይ ላይ የምናሳያችሁ ይሆናል። ያው ሀረማያ ዩኒቨርሲቲን ትንሽ ለየት የሚያደርገው ለመምህራን ወይም ደግሞ ለ staff ሰራተኞች እዛው ውስጥ ላይ መኖሪያ ቤት በመስጠት ይታወቃል ማለት ነው። ከዛ ጎን ለጎን እንግዲህ ዩኒቨርሲቲው በውስጡ ለማህበረሰቡ ልጆች የመማሪያ ቦታ ያዘጋጃል። ከ daycare እስከ 12ኛ ክፍል ነው ያለው። እንግዲህ daycare ኡ ይሄንን ይመስላል። የንጋት ወፍ ህጻናት መዋያ በመባል የሚታወቅ የህጻናት መዋያ ነው። ከዚህ ቀጥለው ደግሞ ከፍ ሲሉ ወደ KG ነው የሚገቡት። እዛው ከፍ ብሎ ደግሞ የ KG ወይም ደግሞ kindergarten class አለ ማለት ነው። ይሄኛው ለየብቻ ነው። የ KG ወይም ደግሞ የህጻናት መማሪያ ስፍራ ነው። ይህ class ኣቸው ሙሉ ትምህርቱን እንግዲህ በዚህ ሆነው ነው የሚከታተሉት ማለት ነው። ይሄኛው ደግሞ elementary፣ high school እና preparatory ን በአንድ ላይ የያዘው ሌላኛው የሀረማያ ዩኒቨርሲቲ ሞዴል ትምህርት ቤት ሲሆን ከአንደኛ ክፍል እስከ 12ኛ ክፍል ያሉት በዚህ ግቢ ውስጥ ትምህርታቸውን የሚከታተሉ ሲሆን የ elementary፣ high school እና preparatory ውስጥ ላይ ለየራሱ ክፍል ተሰጥቷቸው በአጥር ተከልለው ነው የሚማሩት ማለት ነው። ይሄኛው ደግሞ በዩኒቨርሲቲ ውስጥ ያለው ሌላኛው የመኖሪያ ቦታ ነው ማለት ነው። በዚህ አይነት መልኩ እንግዲህ አፓርትመንቶች ተሰርተው ለዩኒቨርሲቲ መምህራን፣ ለተለያዩ staff ኦች በዚህ አይነት መልኩ መኖሪያ ቦታ ይሰጣቸዋል። እዚህ አካባቢ ላይ ያሉት ሙሉ የመኖሪያ ቤቶች ናቸው ማለት ነው በተለያየ ዲዛይን።
ቅዳሜ ማታ ለእሑድ አጥቢያ ነው የሚለው። ለእሑድ አጥቢያ እኒህ ቅዱሳት አንስት የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ይጠባበቁ ነበርና ሲመላለሱ በማደራቸው
ይሄኛው ደግሞ ባለፈው በመጀመሪያው ቪዲዮአችን ላይ goat farm አለ ብለናቸዋል። የፍየል ቤቱ እንግዲህ በዚህ አይነት መልኩ ያው ከርቀት ነው shoot ያደረግነው፣ የፍየል እርባታ የሚደረግበት ስፍራ ነው ማለት ነው።
ሀረማያ ዩኒቨርሲቲ እንግዲህ ሌላኛው ለየት የሚያደርገው በዩኒቨርሲቲ ውስጥ የራሱ የዋና ስፍራ አለው። ለተማሪዎች እንዲሁም ለማህበረሰቡ አገልግሎት የሚሰጥ እንደ መዝናኛ እንዲሁም ለስፖርት department ተማሪዎችም እንደ መማሪያነት የሚያገለግል swimming pool አለው።